በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ የጠበቀን እስከዚህች ዕለት ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ስለ ሙሴ ሥጋ በሚል ርዕስ ነው የምንማረው። ዛሬ ካህኑ ዘካርያስ የሚታሰብበት፣ ሊቀ ነቢያት ሙሴ የሚታሰብበት ዕለት ነው ዕለቱ። እና ከዚህ የተነሳ በጠዋቱ መርሃ ግብር ስለ ካህኑ ዘካርያስ በመጠኑ ትምህርት ተምረናል። አሁን ደግሞ ሌላኛውን ደጉን ሰው ሊቀ ነቢያት ሙሴን ደግሞ የሚያዘክር ትምህርት እንማራለን። ተከታታይ ትምህርቶችን እስክንጀምር ብዙ ጊዜ እንዳናጠፋ በመሃል የገባ መርሃ ግብር ነው። የይሁዳ መልእክትን ነው የምናየው። የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ነው፣ ወጥ ምዕራፍ ነው ያለው። ከቁጥር 8 ጀምሮ ስናነብ ሊቀ ነቢያት ሙሴን የሚያነሳ የሚያስታውስ ታሪክ እናገኛለን። እና እንዲሁም እነዚህ ሰዎች ደግሞ እያለሙ ይላል ስጋቸውን ያረክሳሉ ይላል። በምኞት መርከስን ነው የሚያሳየው። እያለሙ ስጋቸውን ምን ያደርጋሉ? ያረክሳሉ። ጌትነትንም ይጥላሉ። ጌትነትን ይጥላሉ፣ ያቃልላሉ ማለት ነው። ሹመትን ወይም ክብርን አይሰጡም። ለተሾመ ክብር አይሰጡም። ለትልቅ ሰው ክብር አይሰጡም። ጌትነትንም ይጥላሉ። ስልጣን ያላቸውንም ይሳደባሉ ይላል። ስለ ክፉ አድራጊዎች ነው የሚዘረዝረው። ከዛ በኋላ ዋና አጀንዳው የሚሆነው መሳደብ አይገባም ነው። እንግዲህ ትልልቅ ሰዎችን ጌትነትን የሚጥሉ ስልጣን ያላቸውን የሚሳደቡ ሰዎች አሉ። እንኳን ከፍ ያለ ሰው ትልቅ ሰው ይቅርና በእውነቱ ማንኛውም ሰው ደግሞ ሹመትም ክብርም የተለየ ቦታም የሌለውን ሰው እንኳ መናቅ ማቃለል በፍጹም አይቻልም። መስደብም አይቻልም። እንኳን ክብር ያለው ሰው የተሾመ ሰው እንኳን አባትን እንኳን ካህን ወይም እንኳን መምህር እንኳን ባለስልጣን ማንኛውም ሊሆን ይችላል። እንዲህ ያለውን ሰው ይቅርና እንዲህ ያለውን ሰው መስደብ ጉዳት ያመጣል። ከኛ በአቅም የሚያንሰውን ሰው ብንሰድበው በልቡ ሊጠላን ነው የሚችለው፣ አይደለም? ሊከፋ ነው የሚችለው፣ አዝኖ ይተወዋል ማለት ነው። ከኛ ከፍ ያለን ሰው ብንሰድበውስ አዝኖ ብቻ ይተወናል? የእግዚአብሔሩ ፍርድ ቢቀር ራሱ ያ ባለስልጣንም አሳራችንን ሳያበላን አይቀርም ማለት ነው። ስለዚህ ስልጣን ያለውን ሰው መሳደብ ቀላል ነገር አይደለም። ስለዚህ ለራስም ብሎ መጠንቀቅ ያስፈልጋል። መጽሐፍ ቅዱስ ደግሞ ከዚህ በላይ ማለት ነው፣ ከዚህ በላይ ስልጣን ያለውን ሰው መሳደብ ራሳችሁን ሊጎዳችሁ ይችላል፣ ምላሹ የከፋ ሊሆን ይችላል ከማለት አልፎ ማለት ነው። አልፎ የተሾመን ሰው የሚሾመው ማን ነው? እግዚአብሔር አይደለም? እግዚአብሔር ነው። በነፍስም በስጋ ስልጣን ያለ እግዚአብሔር ፈቃድ አይመጣም ይላል። ሌላው ቀርቶ በጣም ክፎች የሚባሉ ሰዎች እንኳን ምክንያት አለው እንጂ ስልጣናቸው የሚመጣው የሚመነጨው ከእግዚአብሔር ነው። ሰዎች ክፉ ሲያደርጉ ክፉ ገዥ ይሾምባቸዋል ይላል። ተመልከቱ። እና ደግሞ ስለዚህ ስልጣን ሁሉ ከእግዚአብሔር ስለሆነ ይላል ቅዱስ ጳውሎስ ባለስልጣኖችን አክብሩ ይላል። ሰይፍ ለከንቱ አይታጠቁም ይላል።
ባለስልጣንን መፍራት የማትወድ ከሆነ መልካም አድርግ። ጥሩ የሚያደርግ ሰው ሹምን አይፈራም። ክፉ ካደረግክ ግን ቅጣት ሳያገኝህ አይቀርም። ባለስልጣኑን አክብረው ይላል መጽሐፍ። እና ስለዚህ ከፍ ያለውን ሰው ማክበር የሚገባ መሆኑን ይነግረናል። ከዚያ ምሳሌ ነው አሁን የሚያመጣልን። ምሳሌው ምንድን ነው? የመላእክት አለቃ፣ የመላእክት አለቃ ማን ነው እሱ? ቅዱስ ሚካኤል። የመላእክት አለቃ ሚካኤል፣ ቅዱስ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ይላል፣ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ፣ እግዚአብሔር ይጣልህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። ልብ በሉ። አንደኛ ሰው ሲሳደብ እኔ የምሰድበው ሰው ማን ነው የሚለው ራሱ አንድ ነጥብ ነው አይደለም? የምሰድበው ሰው ራሱ ሊቀጣኝ ይችላል፣ ሊፈርድብኝ ይችላል፣ ምላሽ ሊኖረው ይችላል ያ ሰው የሚለው አንድ ጉዳይ ነው። ሁለተኛ የሚሳደበውም ሰው ራሱ ደግሞ ማን ነው? አንዳንዴ ደግሞ ሹም ይሆንና ባለስልጣን መልሰው ምንም አይሉኝም ብሎ በድፍረት ሊናገር ሊሳደብ ይችላል አይደለም? ተመልከቱ። እና አሁን የቅዱስ ሚካኤልን እና የዲያብሎስን ነገር፣ ዲያብሎስ ሩቅ ውዱቅ ይባላል። ሩቅ ማለት ምን ማለት ነው? ከእግዚአብሔር የተለየ፣ ከጸጋ የተራቆተ ማለት ነው ሩቅ ማለት። ውዱቅ ማለት ደግሞ ከልዕልና የወደቀ የተጣለ ማለት ነው። ሰይጣን ምንም ክብር የለውም። ተመልከቱ፣ ምንም ጸጋ የለውም። ከእግዚአብሔር የተለየ ነው። እንደዚህ የሆነ የተዋረደ ሰይጣንን እንኳን መስደብ አይቻልም። አሁን ሰው ምን ቢዋረድ ቢዋረድ፣ ቢያንስ ቢያንስ፣ ቢከፋ ቢከፋ፣ ቢሳሳት ቢሳሳት እንደ ዲያብሎስ ያጠፋል ይሆናል? ዲያብሎስ ተመልከቱ፣ ቅዱስ ሚካኤል ዲያብሎስን እንኳን ምን አላረገውም? አልሰደበውም። ስድብ የሚገባው አለ እንዳንል ነው። አሁን አንዳንድ ሰዎች ይሄ እኮ እንደው ምን ስድብ ነው፣ እውነቱን ነገርኩት እንጂ ነገርኳት እንጂ እኮ ሊሉ ስድባቸውን ሊያሳምሩ የሚሞክሩ ሰዎች አሉ። ተሳድበው ማለት ነው። ሙልጭ አድርገው ተሳድበው ስድብ ይገባታል፣ ይገባዋል ለማለት የሚሞክሩ ማለት ነው። ይሄ ትልቁ ነጥብ። አሁን ቅዱስ ሚካኤል ማንን አልሰደበውም? አያችሁ፣ ለመሳደብ መብት አለኝም ማለት አንችልም። መብት አለኝ ለማለት አንችልም። ወይም ተበድያለሁ፣ ወይም ታላቅ ነኝ፣ ወይም አባት ነኝ፣ እናት ነኝ፣ ወይም አለቃ ነኝ። ለመሳደብ እኔ መብት አለኝ ማለት አይቻልም። ምን ከፍ ብንል እንደ ቅዱስ ሚካኤል ከፍ አንልም። ለመሳደብ መብት አይሰጠንም ማለት ነው። አያችሁ፣ ቅዱስ ሚካኤል ምን አላደረገም ይላል? አልተሳደበም። እናንተ በየትኛው መብታችሁ ነው የምትሳደቡት ነው። ስድብ ቀላል ነገር አይደለም። እና ግን አሁን በእውነቱ በቤተሰብ መሀል እንኳ ይሰማል። በባል በሚስት መካከል በጣም አጥንት የሚነካ ንግግር የሚናገሩ እና ሰው የሚሳደቡ፣ ወላጆችም ልጆቻቸውን፣ ልጅ እንደውም ምስጋና አድናቆት ነው የሚፈልገው። ስድብ የበለጠ እንዲያጠፋ ቢያደርገው ነው እንጂ አያሻሽለውም ልጅን አይደለም። ስለዚህ አባት ነኝ ብሎ መሳደብ አይቻልም ማለት ነው። ወይም እኔ እናትሽ እኮ ነኝ ማለት አይቻልም። እንዲህ እናትነት ለመሳደብ መብት አይሰጥም። አባትነት ለመሳደብ ምን አይሰጥም? መብት አይሰጥም። ወይም ታላቅነት፣ ታላቅ ወንድም ነኝ፣ ታላቅ እህት ነኝ ብናገር እንደ ልቤ ማለት አይቻልም ማለት ነው። አያችሁ፣ ማንኛውም እልቅና አሁን አንዳንድ አለቆች ሰው ያዋርዳሉ አይደል? እንደ ልባቸው ይናገራሉ እና ያው አይመልሱልንም ብለው ሊሆን ይችላል። ወይም ደግሞ ትንሽ እንትን ቢሉ እንደውም ሌላም እርምጃ መውሰድ እችላለሁ ብለው ድፍረት ሰጥቷቸው ሊሆን ይችላል ቦታቸው። ግን እንደ ሃይማኖተኛ እንደ ክርስቲያን ከወሰድነው የመሳደብ መብት በቦታው ወይም በተፈጥሮ የሚያገኝ የለም ማለት ነው። ቅዱስ ሚካኤል አልተሳደበም የሚለው ይሄ ነው ትልቁ ቁም ነገር። እሱ አልተሳደበምና የመሳደብ መብት ማንም ሊያገኝ አይችልም። መሳደብ አትችሉም ነው። ሁለተኛ ደግሞ ስድብ የሚገባው መሰደብ ያለበት ደግሞ አካል ይኖራል ፍጥረት እንዳንል ደግሞ ዲያብሎስ አልተሰደበም ነው። አልተሰደበም። ቅዱስ ሚካኤል አልሰደበውም። ስለዚህ መሳደብም አይገባም፣ መሰደብም አይገባም እንደ እውነቱ ለመናገር እና የስድብ ነገር ቀላል አይደለም፣ ትልቅ ፍርድ ያመጣል። ይሄ የሆነው መቼ ነው? አሁን ትምህርቱን አገኘን። መሳደብ አይገባንም፣ አንደበታችን ክፉ ነገር ማውጣት የለበትም። አንድ ትልቅ ትምህርት ነው። ለመሳደብ መብት ልናገኝ አንችልም። ስድብም የሚገባው ሰውም የለም። በቃ ምንም ብንነግረው ባያዳምጥ ባይገባውም ስናስተምረው ስንነግረው ምንም የነገርነውን ባይዝልንም ቢያስቸግርም አስሬ ቢዋሽም ሰው ቢያጠፋም ደጋግሞ እየነገሩት መሰደብ የለበትም። መሰደብ የለበትም። ቢያናድድም ቢያበሳጭም መሰደብ የለበትም። አንደበትን ምን ማድረግ ያስፈልጋል? መቆጣጠር ያስፈልጋል። መቆጣጠር ያስፈልጋል። ከኛ አንድ ጊዜ ይወጣል፣ ተናግረነው ልንረሳው እንችላለን። የወጋ ቢረሳ የተወጋ አይረሳ ይባላል። የተሰደበው ሰው ግን ልክ በሰውነቱ እንደተሰካ እሾህ፣ መርፌ፣ ጦር ሆኖ ሁልጊዜ ሲያመው ይኖራል። ስለዚህ በፍጹም በፍጹም እና አሁን እንግዲህ ስድብ እንዴት እንደረከሰ እንደ በፋብሪካ እንደሚመረት ያህል በአደባባይ አንድ ሰው አይደለም፣ ግለሰብ አይደለም፣ የተከበሩና ትልልቅ እንደ ታቦት መነካት የሌለባቸው አካላት ሁሉ ይሰደባሉ። ከዛም አልፎ ሕዝብም እንደ ሕዝብም ይሰደባል። እንደ አጠቃላይ በጅምላ ስድብ አለ በደንብ። ይህን ሁሉ ስናይ በጣም አስደንጋጭ ሁኔታ ውስጥ እንዳለን ማህበረሰባችን እንደዚያ እንዳለ እንገነዘባለን። እና ስለዚህ አንደበትን ምን ማድረግ ያስፈልጋል? መቆጠብ ያስፈልጋል። መቆጣጠር፣ ራስን መግዛት ያስፈልጋል ማለት ነው። ይሄ የሚጀምረው ከቤተሰብ ስለሆነ መለመድ ስለሌለበት እኛ አሁን እንደው ሌላውን ሰው ስለመሳደብ አይደለም እያወራን ያለ ነው። በእውነቱ ከዚህ ያለን ቤተክርስቲያን አዘወትሮ የሚመጣ ሰው እንደው ይጣላበታልና ከአይምሮው ጋር አልፎ ሌላውን ሰው ላይሳደብ ይችላል። ካለን መታረም አለብን በማናቸውም ገጠመኝ። አንዳንዴ ደግሞ አትሳደቡ ያለን እግዚአብሔር ነው። ቤተሰብ ላንሰድብ እንችላለን። የሚያቀንን ሰው ላንሳደብ እንችላለን። ክፉም ቃል ሲወጣ መንገድ ላይም መኪና እየነዱ መሳደብ አይቻልም፣ አይቻልም። ቦታም መብት አይሰጠንም ማለት ነው። ማናውቀው ሲሆን አማርኛ የማይሰማ ሰውን መስደብ አይቻልም። አያችሁ፣ አይሰሙንም ብለን ተነፈስን ብለን መሳደብ አይቻልም ማለት ነው። ማንኛውንም ሰው ነው። ስለዚህ አሁን አለመሳደብ የሚለው የሚገናኘው ከምን ጋር ነው? ከአይምሮ፣ ከመንፈሳችን፣ ከልቡናችንና ከእግዚአብሔር ጋር። እያንዳንዷን አፋችን ላይ የምትወጣዋን ቃል የሚቆጣጠረው እግዚአብሔር ነው። ከአፍ ለምትወጣ ለእያንዳንዷ ቃል ሰው መልስ ይሰጥበታል ይላል። መልስ ይሰጥበታል ማለት ይጠየቅበታል። ሳይጠየቁ መልስ የለም አይደል? ይጠየቅበታል ማለት ነው። ስለዚህ ምን ተናግረናል? ተመልከቱ። እና ንስሐ ይፈልጋል በእውነት። እና ስለዚህ በፍጹም በፍጹም መሳደብ እንደማይገባ ከዚህ እንማራለን። እና ታሪኩ ይህን ያስተምረናል። ስለ ሙሴ ስጋ ነው የትምህርታችን ርዕስ።
ምን ሆነ የሙሴ ስጋ? እንግዲህ ሙሴን ለማዘከር ነው ሊቀ ነቢያትን ታሪኩን ያመጣ ነው አይደለም። መሳደብ እንደማይገባ አብይ ትምህርት አገኘን። ሙሴ የሚሞትበት ጊዜ ደረሰ እና ገለጠለት እግዚአብሔር። ዜና ሞቱ ለሙሴ የሚል ስለ ሙሴ የሚተርክ መጽሐፍ አለን እና ሙሴ የሚሞትበትን እግዚአብሔር አሳውቆታል። ለወዳጆቹ መንገር ልማዱ ስለሆነ እግዚአብሔር እና በዕለተ ዓርብ ትሞታለህ ብሎ ነግሮት ዓርብ በመጣ ቁጥር ፈዞ ሰማይ ሰማይ እያየ ይጨነቅ ነበረ። በጠበቀው ዓርብ በጠበቀው ዓርብ በጠበቀው ዓርብ ሞት ሳይመጣ ሲቀር ተዘናጋና ከዚያ በኋላ የራሱ የዕለት ጉዳዩን አከናወነ። ወዲህ ወዲያ እያለ አንድ ዓርብ በተዘናጋበት በቃ ዛሬ ዓርብም ቢሆን በቃ እንዳለፉት ዓርቦች ምንም አያጋጥመኝም ባለበት ቀን መልአከ ሞት መንገድ ላይ አጋጠመው እና ነፍስ እንደተለየው ሆነ። መልአከ ሞትን አይቶ በድንጋጤ እና የዛሬን ብሎ ለዕለት ምሕረት አግኝቷል። ከዚያ ወደ እናቴ ልሂድ፣ ከዚህ በኋላ ወደ ሚስቴ ልሂድ እስከ ማለት ደርሶ ተመልከቱ። እና መልአክ ጠቁሞት የሚሄድበትን ቀድመህ ወዲህ ሂድ ኋላ ብሎ ከዛ ቤተሰቦቹን አግኝተዋል። የሆነው ሆኖ ሙሴ አንደኛ ሞትን በጣም ሲሰቀቅ የኖረ ሲፈራ የኖረ ሰው ነው። ግን ከሞት አላመለጠም። የእግዚአብሔር ስራ ታላቅ ሆኖ ሳለ ሊቀ ነቢያት ሙሴ፣ ነቢዩ ኤልያስ ደግሞ በድፍረት ከአባቶች አልበልጥም ግደለኝ ውሰደኝ ሲል የነበረ ነው። ግን ደግሞ አልሞተም። እግዚአብሔር ሰወረው። የእግዚአብሔር ስራ ተመልከቱ። እና ሙሴ እንግዲህ መሞቻው ጊዜ ደረሰ። እግዚአብሔር ወሰደው፣ ሞተ። ነገር ግን የሙሴ መቃብር እንዲገኝ እግዚአብሔር አልፈቀደም። ለምንድን ነው? ከሙሴ ጋር በጣም የተቆራኘ ሕይወት አላቸው እስራኤላውያን። ሙሴ ካጠገባቸው ዞር ሲል እንኳን ሕሊናቸው ይለወጣል። ሙሴ 10ሩን ሕግጋት ለመቀበል ወደ ተራራ በሄደ ጊዜ ጣዖት ማምለክ ጀምረው ነበር። ወዲያው ሙሴ ምን እንደሆነ አናውቅም ብለው ተመልከቱ። እና ሙሴ ሲሰወርባቸው ሲጠፋባቸው ወደ ስህተት ይሄዳሉ። ሙሴ ደግሞ ሞተ ቢባሉ ምን አይነት ተስፋ መቁረጥ ያገኛቸዋል? ያም ብቻ አይደለም። እንደገና ደግሞ ሙሴ ስጋውን ቢያገኙትስ? ሙሴ ዞር አለ ብለው ጣዖት ያመለኩ ሰዎች ሙሴ ቢሞት ስጋውን አያመልኩም? ተመልከቱ። ራሱ አስከሬኑን እናመልካለን ይላሉ፣ መቃብሩን እናመልካለን ይላሉ። እግዚአብሔር እንዲህ እንዳያደርጉ ተመልከቱ። ካሁን ካሁን ይመጣል በሚልም ተስፋ ሊያቆያቸው አይታወቅም። ይመጣል፣ ይቀጣናል። ለምን ሙሴ ከተራራው በወረደ ጊዜ ጣዖት ያመለኩትን ቀጥቷቸዋል። ስለዚህ ተጠንቅቀው መቆየት አለባቸው። እግዚአብሔር ጥበብ አለው። አሁን ይህንን ብቻ ነጥብ ተናግረን እግዚአብሔር የሙሴን ስጋ የሰወረው በዚህ ምክንያት ነው ብለን ለመወሰን አይደለም። እግዚአብሔር የእሱ ፈቃድና ምክንያት አለው። ግን የሙሴ ስጋ ለእስራኤላውያን ሙሴ ሞቶ አስከሬኑ እንዲታወቅ እንዲገኝ ግን አልፈቀደም እግዚአብሔር። ስለዚህ ወደ ምድረ ርስትም ከእስራኤላውያን ጋር አልገባም። በናባው ተራራ እግዚአብሔር ሙሴን ምን አደረገው? ወሰደው፣ ሰወረው፣ ሞተ ሙሴ። እና ይህ ሲሆን እስራኤል ጥያቄ ጠየቁ። ሙሴ የት ሄደ? ምን ውስጥ ገባ ማለት ጀመሩ ማለት ነው። ይህን ሲሉ ሰይጣን ቀድሞ ጣዖት ሲያስመልካቸው የነበረ ሰይጣን እግዚአብሔር የሰወረውን ሙሴን ስጋውን ሊያሳያቸው የሙሴ ስጋ ወዳረፈበት ቦታ እኔ ሙሴ የት እንዳለ አውቃለሁ ልውሰዳችሁ ብሎ ይዟቸው ተመልከቱ። ሰይጣን እየመራ እስራኤልን ማለት ነው የሙሴን መቃብር ሙሴ ያለበትን ለማሳየት ይወስዳቸው ጀመር። የዚህ ጊዜ መልአኩ ቅዱስ ሚካኤል ተገልጦ ስለ ሙሴ ስጋ አይደል የሚለው ይሁዳ ሐዋርያው? ተመልከቱ። ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ ማለት ይሄ ነው። የዛን ጊዜ ሰይጣን የሙሴን ስጋ አጋልጣለሁ ነው። ቅዱስ ሚካኤል ደግሞ አታጋልጥም ነው። የዛን ጊዜ በተከራከሩ ጊዜ ምን አለው ይላል? እግዚአብሔር ይገስጽህ፣ እግዚአብሔር ይጣልህ አለው ማለት ነው። እግዚአብሔር ይስከ ይገስጽ፣ ይጣላል። ስድብ አልሰደበውም፣ ግን በእግዚአብሔር ስም ተመልከቱ አወገዘው ዲያብሎስን። የዚያን ጊዜ እግዚአብሔር ይገስጽ ሲለው በኖ ተኖ ጠፋ። እስራኤል የሙሴን ስጋ ሳያውቁት የት እንዳለ ሳያውቁ ቀሩ። ይሄ ነው የሆነው ማለት ነው። እና እግረ መንገድ እግዚአብሔር ለሰው ለስጋውም ለነፍሱም እንዴት እግዚአብሔር የቅዱሳንን አጥንት ይጠብቃል ይላል አይደለም? ልብ አድርጉ። እግዚአብሔር የቅዱሳንን አጥንት ይጠብቃል ይላል። እግዚአብሔር ያዕቅብ አዕጽምቲሆሙ ለጻድቃን፣ እግዚአብሔር የጻድቃኑን የቅዱሳኑን አጥንት ይጠብቃል ይላል። አሁን ከዚህ ደግሞ ስለ ሙሴ ስጋ ቅዱስ ሚካኤል ተከራከረ። ሰው እኮ ሞቶም በነፍስም በስጋም የምናከብርበት ምክንያት እኮ ይሄ ነው። ክርስቲያኖች ክርስቲያን ስለሆነ እግዚአብሔር የሞተውን ሰው እንኳ ከስጋው መንፈሱን አያርቅበትም፣ ከአጽሙም እግዚአብሔር መንፈሱን አያርቅም። የቅዱሳኑን አጥንት ይጠብቃል አይደለም? ስለዚህ የሞተ ሰው በክርስቲያኖች ዘንድ ታጥቦ ይገነዛል፣ አስከሬን ይሳማል፣ ስሞ መሰናበት አባቶቻችን ሲያደርጉት አናይም? ተመልከቱ። በጸሎት ጊዜ፣ በጸሎተ ፍታት ጊዜ አስከሬን ያለበትን ነገር ሳጥኑን ያንን የክርስቲያን ስጋ ነዋ ተስሞ ይሸኛል። ቅዱስ ዮሐንስ አፈወርቅ ይላል በመዝሙር በዝማሬ በምስጋና በጸሎት ስለሆነ የክርስቲያን ሰውነት የሚሸኘው እንደዚህ አድርጎ መሸኘት ይገባል። በጸሎት በመብራት መብራት እየበራ ጸሎት እየደረሰ ተመልከቱ ነው የክርስቲያን ሰውነት በክብር የሚያርፈው እና የትም አይጣልም ማለት ነው። የሚቀበረው በቤተ ክርስቲያን። ተመልከቱ፣ ስርዓታችን ይሄ ነው። አገሩ የተለየው ሁኖ ይህም ቢሆን ደግሞ ቦታ አለው። በእውነቱ በስርዓት ነው የሚቀበረው፣ በዚህም ሀገር ቢሆን ማለት ነው በአግባቡ። እና ስለዚህ እንዲህ አድርጎ ሰው የሞቱ ሰዎችን አክብሮ መቅበር ራሱ አንድ ገድል ሆኖ በመጽሐፈ ጦቢት፣ በነህምያ፣ በመጽሐፈ ነህምያ እንዲህ ያሉ ታሪኮችን እናገኛለን። የሞቱ ሰዎችን አክብሮ አንስቶ መቅበር እንደ ጽድቅ ስራ የትሩፋት ስራ ሆኖ ማለት ነው። ባለዋጋ የሆኑበት ቅዱሳን አሉ። የሞተ በመቅበር ማለት ነው። ተመልከቱ፣ የሞተም በመቅበር ስራቸው ይህ ነበር የተባለላቸው ቅዱሳን አሉን ማለት ነው። ስለዚህ ሰውን አክብሮ የሞተን መቅበር፣ የወደቀ አንሱ፣ የሞተ ቅበሩ ንግግርም አለን ማለት ነው። እና አክብሮ ማሳረፍ ይገባል። እና እግዚአብሔር ለስጋቸውም እንዴት እንደሚያስብ የክርስቲያን ስጋ ሰውነቱ ክቡር መሆኑን በሚያሳይ ሁኔታ ስለ ሙሴ ስጋ ቅዱስ ሚካኤል ለሙሴ ስጋ ክርክር እስከ ማድረግ ድረስ ደረሰ ማለት ነው። እና ስለ ሙሴ ስጋ ሲነጋገር እግዚአብሔር ይገስጽ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። ይሄ አንድ ነጥብ ነው። ከዚህ ምንድን ነው የምንማረው? እንደ ካህን እንደ አበ ነፍስ እግዚአብሔር የሰወረውን መሰወር ይገባል። ተነሳይ መጥቶ ምን ያደርጋል? ንስሐ ይገባል አይደለም? ካህን ስራው በምንም ተአምር ንስሐ የገባን ሰው የሞተውን ቀብሮ ያንንም አለመግለጥ ማለት ተመልከቱ፣ በቃ ንስሐ የተገባበት ኃጢአት ሙት ነው። ከዛ አያስይዝም፣ አያስኮንንም፣ አያስጠይቅም። አይደለም ነው አይደለም? አዎ፣ ይህንን መሰወር ይገባል። ሰይጣን ግን መግለጥ ይፈልጋል። ስለዚህ ንስሐ ከገባን ወዲህ ኃጢአታችንን ለማንም ማውራት አይጠበቅብንም፣ ራሳችንም ብንሆን።
ኃጢአቱን እዚህም እዚያም የዘራ ሰው አንደኛ አይጠቅምም ለሰሚ። ኃጢአትን መንገር ምን ይጠቅማል? ምንም አይጠቅምም። አንድ በሉ። ሁለተኛ ንስሐ ገብቶ እንኳን ቢሆን እዚህም እዚያም ከዘራው መልሶ ራሱ ያወራውን በአንድ ሰው አፍ ቢሰማው ካህኑ ያወጡበት ይመስለዋል። ራሱ ያልጠበቀውን ኃጢአት ነው አይደለም? አዎ። ስለዚህ ካህን ብቻ እኮ አይደለም ኃጢአቱን መጠበቅ ያለበት፣ ራሱ ተነሳይውም ቢሆን ንስሐ ከገባ አንደበቱን ቆጥቦ ተጠንቅቆ መኖር አለበት እና የራሱን ገበና ራሱን ማውጣት የለበትም። ተመልከቱ። ካህኑ ደግሞ መንፈሳዊ ኃላፊነትና ግዴታ አለበት። ያንን መቅበር፣ በቃ መቅበር፣ መደበቅ። ያዕቆብ የእስራኤልን ኃጢአት እንደቀበረ ያዕቆብ ተመልከቱ፣ በኦሪት ዘፍጥረት ምዕራፍ 31 ላይ ተጽፏል። ስጡኝ ብሎ ጌጣጌጣቸውን እርም የሆነውን ነገር ከእስራኤል ሰብስቦ እንዴት እንደቀበረ ተጽፏል። እንደዛ አድርጎ ካህን የተነሳህያንን ኃጢአት ሰውሮ መኖር አለበት፣ ቀብሮ። ተመልከቱ፣ የተቀበረ ደግሞ ከዚህ አለ አይባልም አይደለም፣ እንደ እውነቱ ለመናገር አዎ። ስለዚህ ልክ ደግሞ እንደ አፈር ትቢያ ሆኖ ደግሞ ስጋም እንዲህ ነበር እንደማይባለው ሁሉ እግዚአብሔርም ደግሞ ከካህኑ ሕሊና እኮ ያጠፋል። ይሄንን መቼም እኔ እንደ ልምድ ተናገር ብትሉኝ ቄስ ከሆንኩ በኋላ የገባኝ አንድ ነገር ቢኖር ንስሐ የገቡ ሰዎችን ኃጢአት በእኛ ሕሊና እግዚአብሔር እንደማያኖረው ነው። አባ ባለፈው እኮ እንዲህ እንዲህ ያልኮት ነገር ሲል የቱ ነው ያላችሁ፣ እኔ ምንም አውቀው ነገር የለም ነው የምንለው። ይሄን ለአባባል አይደለም፣ አይታወቅም። ያጠፋው እግዚአብሔር ይወስደዋል። የእሱ ገንዘብ ነዋ፣ ማስተስረይ አይደለም። ይቅርታውን መቀበል የእሱ ፋንታ አይደለም። በቃ በካህን ሆኖ የሚሰማው ራሱ ባለቤቱ አይደለም። በቃ ሰምቷል። ካህኑ ለካ ጉዳይ አስፈጻሚ ነው፣ እዚያ መሀል ላይ አስተናባሪ ነው። እና ምንም ከዚህም አልፎ ግን መቼም ሰዎች ነንና የምናስታውሰው ትዝ የሚለንም ነገር ቢኖር የአንድ ሰው ኃጢአት ለሌላው አይወጣም፣ አይጋራም፣ አይነገርም። እና በምንም መልኩ ቢሆን እንዲህ እንዲህ ብሎ የሰውን ኃጢአት መናገር በቀኖና ክህነት የሚያሳጣ የሚያሽር ጥፋት ኃጢአት ነው። ለካህንም ቢሆን ትልቅ በደል ነው። ጥንቃቄ ይፈልጋል ማለት ነው። እግዚአብሔር የሰወረውን ምን ማድረግ ያስፈልጋል? መሰወር ያስፈልጋል ማለት ነው። ሰውም ደግሞ በእውነት ምስጢር ነው ብሎ ያዋራንን እኛም እንዳቅማችን ምዕመናንም ብንሆን ደግሞ የሌላውን ሰው ምስጢር ምን ማድረግ አለብን? መጠበቅ አለብን። ያለ ባለቤቱ ፈቃድ ምስጢር ተብሎ የተነገረንን ነገር እኛ ለሌላ ሰው አሳልፈን በምንም መልኩ ቢሆን መስጠት የለብንም። ካህን እንደ ካህን ሁሉ ክርስቲያንም እኮ በደረጃው ካህን ነው እኮ። ካህን ማለት አገልጋይ ማለት ነው አይደለም? ክርስቲያንም እኮ በአቅሙ ቃል አለው፣ በአቅሙ ቃል ኪዳን አለው አይደለም እንዴ? ስለዚህ ምንም የክህነትን ስራ ባይሰራበት እና ለክህነት አገልግሎት የሚውል በሹመት የሚገኘው ልዩ ክህነት ባይኖረውም የልጅነት ስልጣን አለው ክርስቲያን አይደለም እንዴ? ይህች ስልጣኑ ናት። የምእመንነት የእግዚአብሔር ልጅነት ስልጣኑ ኃላፊነት ታመጣበታለች። ስለዚህ የሰማውን ምን ማድረግ የለበትም? ምስጢር ለሌላ ሰው መናገር የለበትም። እና አንዳንድ ሰው አለ ሲራክ እንደሚናገረው ጠቢቡ ሰሎሞንም ምስጢር ስለማይጠብቁ ሰዎች ይናገራል። እና ልክ ጦር የሰኩበት ሰው ጦሩን ለመንቀል እንደሚቸኩል ምስጢር ነግረውትም ለማውራት የሚቸኩል ሰው አለ ይላል። እግዚአብሔር ያሳያችሁ። እሾህ ለመንቀል ሰው ከሰውነቱ እንደሚቸኩል እና ልክ እንደ ጦር እንደተሰካበት ምስጢር ሲነግሩት ያንን ለመተንፈስ የሚጣደፍ ሰው አለ ይላል። እና እንደዚያ መሆን አይገባም። ምስጢር ጠባቂ መሆን ያስፈልጋል። የዚህን ግልባጭም ማየት ያስፈልጋል። እንግዲህ አሁን ስለ ሙሴ ሥጋ ስለ መሰወር ነው አይደለም ትምህርቱ? አዎ። እና ለካህንም ለምእመንም ለሁላችንም የሚሆን ነገር አገኘን ማለት ነው። እና የዚህ ግልባጭስ ምንድን ነው ያላችሁ እንደሆነ አንዳንድ ጊዜ ደግሞ ግልጽ መሆን ያለባቸው ነገሮች አሉ። አሁን እኛ ችግራችን ግልጽ መሆን ያለበት ላይ ግልጽ አንሆንም። ግልጽ መሆን በሌለበት ነገር ላይ ደግሞ ግልጽነታችን በጎጂው በአጥፊው ነገር ላይ ማለት ነው። ስለዚህ ለምሳሌ አንድ ቢሮ ካለ ቢሮ ግልጽ አሰራር ሊኖረው ይገባል አይደል? አስተዳደራዊ ጉዳዮች፣ ስራዎች ለምዕመናን በእውነት አመኔታ እንዲያመጡ የሚፈለጉ ነገሮች። ለምን እንዲህ ባለ ድብብቆች ሰይጣን መሰወር ያለበትን መግለጥ እንደሚወደው ሁሉ ደግሞ በጣም የሚገርማችሁ ነገር ግልጥ መሆን ያለበትን ደግሞ መሰወር ይወዳል ሰይጣን። መገለጥ ያለበትን ነገር ሽፍንፍን ያደርገዋል። በቃ ብርሃኑን ያጠፋል፣ ጨለማ ያለብሰዋል። ምንም እንዳይታይ፣ ምንም እንዳይሰማ ድብብቆሽ ያበዛል። እና ከጨለማ ስራ ጋር አትተባበሩ ይላል። ይልቁን ግለጡት ነው የሚለው መጽሐፍ ቅዱስ። ያፍራል። አጥፊ ሰው ምንም የማይታወቅበት አይነት ነገር መስሎ ሲሰማው በጥፋቱ ይቀጥላል። ነገር ግን ነገሮች ግልጥልጥ ሲሉበት፣ ማንነቱ ሲታወቅ ሲለይለት የሚያፍራል። መብራት ስናበረሃ እንደዚህ እንደ በረሮ ምንትስ ምን ያሉ እንዴት በየስርቻው እንደሚገቡ ብርሃን የማይወደዋል። ልክ እንደዚህ ጨለማ ወደው የሚሰባሰቡ አይነት ሰዎች ደግሞ አሉ። በጨለማ ውስጥ ስራ፣ በሹክሹክታ፣ በሐሜት፣ በውስጥ ለውስጥ ስራ የሚወዱ ሰዎች አሉ። እንደዚህ ያለ ነገር አያስፈልግም። በተለይ ለምዕመናን፣ በተለይ በቤተ ክርስቲያን፣ በተለይ ማህበር፣ በተለይ በሰንበት ትምህርት ቤት በመሳሰለው አያስፈልግም። በእውነቱ ግልጽ አድርጎ ተመልከቱ፣ ተወያይቶ ተመካክሮ ሀሳብ ተለዋውጦ ተማምኖ እና የሞቀ የደመቀ ስራ መስራት ያስፈልጋል። መልካም ስራ አይደለም ወይ? ያንጽ የለም ወይ? የምንሰራው ስራ እውነት ነው አይደለም ወይ? ታዲያ ይሄ ምን ያስፈልገዋል እንዲህ ማድረግ ማለት ያስፈልጋል። እና በጠራ ሁኔታ ስራን መስራት ያስፈልጋል። እና እንግዲህ ስለ ሙሴ ስጋ መሰወርና መግለጥ ነው ቁም ነገሩ ማለት ነው አይደለም? ስለ ሙሴ ስጋ፣ የሙሴን ስጋ ሊቀ መላእክት ቅዱስ ሚካኤል አይ አይገለጥም፣ እግዚአብሔር ሰውሮታል። እግዚአብሔር ምን አድርጎታል? አትሞታል፣ መገለጥ የለበትም። ስለዚህ እግዚአብሔር የሰወረውን ምን እናርግ ማለት ነው? እንሰውር ነው። ሊሰወር የሚገባውን እንሰውር። አሁን ስለ ንስሐ አነሳን አይደል? በቃ እሱ ምስጢር ነው፣ ሌላ ነገር ውስጥ ሌላው ቀርቶ ባልና ሚስትም እንኳን ራሳቸው ያንን መጠበቅ አለባቸው። ካህንም ቢያናዝዝ ምን ቢል ባልና ሚስት ቁጭ አድርጎ አንድ ላይ አያናዝዛቸውም፣ ስርዓትም አይደለም። እነሱ እኮ አውርተው የሚያውቁት የጋራ ጉዳያቸውም እኮ ሊሆን ይችላል ሊናዘዙ የመጡበት። ግን ስርዓቱ ግን አይ በቃ እኛ የምናውቀው ነው የተለየ ነገር የለንም ተብሎ ግን አብሮ ቁጭ ብሎ ኑዛዜ የለም ማለት ነው። እነሱ ይወቁት የራሳቸው ጉዳይ፣ ኑዛዜው ግን ሁልጊዜ ንስሐ በነፍስ ወከፍ ነው ማለት ነው። ስለዚህ እንደዚያ አድርጎ ንስሐ መግባት ያስፈልጋል። መሰወር ያለበትን መሰወር ያስፈልጋል። መገለጥ ያለበትን መግለጥ ያስፈልጋል። እና የሙሴ ስጋ ነገር ብዙ ትምህርት የሚሰጥ ነው እና እግዚአብሔር የሙሴን ስጋ ምን አደረገው? ሰወረው። በምክንያት ነው እና ለእግዚአብሔር አይጠፋውም። በትንሣኤ አስነሳዋል። ከዚያም አስቀድሞ ደግሞ በደብረ ታቦርም አምጥቶታል ሙሴን አይደለም። እና ለእግዚአብሔር የሚሳነው ነገር የለም። የተሰወረው ከሰው ነው እና እግዚአብሔር ነው የሰወረው። ይሄን አስቦ እንግዲህ እኒህን ነጥቦች በልባችን መጻፍ አለብን። አንደኛ መሳደብ የለብንም። በማናቸውም ጊዜ በየትኛውም ቦታ መሳደብ የለብንም። ሁለተኛ ለመሳደብ መብት ያለው ሰው የለም። ትንሽም ይሁን ትልቅ ስልጣን ያለው ሰው የለም ለስድብ። አይ እኔ እኮ ብሳደብስ አለቃ ነኝ፣ ብሳደብ ሀብታም ነኝ፣ ብሳደብ ባለስልጣን ነኝ፣ ብሳደብ ታላቅ ነኝ፣ ብሳደብ አባት ነኝ፣ ብሳደብ እናት ነኝ የሚባል ነገር የለም። ማንም መሳደብ አይችልም ማለት ነው። የመሳደብ መብት ያለው የለም። ሚካኤልም ቢሆን አይሳደብም እንጂ አይደለም። ቅዱስ ሚካኤል እንኳ ያለው ሚካኤል ግን ይላል። ተመልከቱ። እና ትርጓሜያችን ደግሞ እንዴት አድርጎ ያሳምረዋል። እና ስለዚህ መሳደብ መብት የለውም ማንም። እና መሰደብ ያለበት ቢኖር ዲያብሎስ ነበር፣ ግን አልተሰደበም እሱም አይደለም።
መሰደብ የሚገባው ማንም የለም። ምን አላዋቂ ቢሆን፣ ምን የማይገባው ቢሆን፣ ምን ቢነግሩት የማይሰማ ቢሆን፣ ምን ደጋግሞ አጥፊ ቢሆን፣ ማንኛውም ሰው ቢሆን መሰደብ የለበትም። ተመልከቱ። እና እኛም በምንም ሁኔታ ብንሆን ጠጥቼም ነው ተበሳጭቼም ነው ማለት አይቻልም። ተመልከቱ። አዎ፣ እኔ እኮ እንደው ትንሽ ስቀምስ እኮ የምናገረውንም አላውቅም የሚል ሰው አለ። የሚናገረውን ካላወቀ አለመጠጣት ነው የመጀመሪያው ነገር እንጂ ጠጥቶ እንደ ልብ መናገር መሳደብ አይቻልም ማለት ነው። በፈሊጥ ሆድ ያባውን ነው የሚባለው። እንደውም የሌለም አይደለም የሚናገረው ማለት ነው ቢጠጣም። ስለዚህ በጭራሽ በምንም ሁኔታ ቢሆን መሳደብ አይገባም ነው። ሌላው መሰወር ያለብንን ምን እናድርግ? እንደ አበነፍስም እንደ ምእመንም እንደ ተነሳሂም መሰወር ያለብንን ነገር መሰወር አለብን። በዚህ አንጻር ደግሞ ግልጥ መሆን ያለበት ነገር ላይም ስለ ግልጥነትም መማር አለብን በእውነቱ በትክክል። እና ሚስጥር ያልሆነውን ነገር ሁልጊዜ አንዳንድ ነገሮችን ቁርባን የሚያደርጉ ሰዎች አሉ። እንደ ሚስጥረ ቁርባን ማለት ነው። መሆን የሌለበት አሰራር ከሆነ የቢሮ አሰራር የቢሮ አሰራር ነው እና ልዩ ሚስጥር የሚደረግበት ምንም ምክንያት የለም ማለት ነው። እንዲህ አይነት ነገሮችን ግልጽ አድርጎ transparent ይባላል አይደለም? እንደ መመሪያ አድርገው ቢሮዎች ግልጽ አሰራር አለን ይላሉ። እና እንደዚህ ሲሆን ነው የበለጠ መተማመንም የሚፈጥረው፣ ስራም ይቃናል፣ ትብብርም መተራረምም መደጋገፍም ይኖራል። እና ይህን ማድረግ የሚገባ መሆኑን መገንዘብ ያስፈልጋል ማለት ነው። ይህን ሁሉ ያስነሳን ዛሬ ሊቀ ነቢያት ሙሴ የሚታሰብበት ስለሆነ፣ እረፍቱ ስለሆነ የእረፍቱን ነገር ጠቆም አድርጎ አንስቶ ከሊቀ ነቢያት ከሙሴ ከዚህ ደግ የዋህ በምድር ላይ ከሚኖሩ ሰዎች ሁሉ ትሑት ነበር ተብሎ የተጻፈለት ከዚህ ደግ ሰው በረከት ለማግኘት ነው። ከሊቀ ነቢያት ከሙሴ ከቅዱስ ዘካርያስ አምላካችን ረድኤት በረከት ይክፈለን። የሰማነውን በልቦናችን ጽላት ይጻፍልን። አሜን አሜን። አብሮ ያሰማን።